አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክሱ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ።
በውጭ ያሉት ደግሞ የእኛ ሰው በኦርቶዶክስ እዩዋቸው እያሉ ቪዲዮዎችን ሁሉ እየወሰዱ ይለጥፋሉ።
ጌታን እንዲህ ይሉታል፣ እንዲህ ይሉታል ይላሉ የሚለው እሱን ስሰማ በጣም ነው ደስ የሚለኝ። እኔ አዎ፣ በጣም ነው ደስ የሚለኝ።
ኧረ
አንዱ ከኦርቶዶክስ ቤተክርስቲያን የሚያወጣን ምንድነው? ምስጋና መፈለግ ነው። ወቀሳን አንፈልግም።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ ያለው እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ከሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁን የምትመለከቱኝ ቤተሰብ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮውን ስንጀምር like አድርገን እንጀምር ብዬ ነበረ በባለፈው ቪዲዮ፣ አላሳፈራችሁኝም። Like አድርጋችሁ ጀምራችሁልኛል። ዛሬም እንደተለመደው ቪዲዮን like አድርገን እንጀምር።
በብፁዕ አቡነ ይስሐቅ ትምህርት ልቡ የተነካው ፓስተር 500 የ church አባላትን ይዞ ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ መመለሱ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ በአንድ የገጠር መንደር ተገኝተው በሐዘን ቤት በወላይትኛ ቋንቋ ድንገት ክርስቶስን ማዕከል ያደረገ ስብከት ሲሰጡ አንድ ፓስተር በድንገት ይታደምና ይሰማል። በለቅሶ ቤት ውስጥ የሰማውን ወንጌል ልቡን አረሰረሰው። የቆመበትን እምነት መጠየቅም እንዲጀምር አደረገው። Church ከፍቶ 500 የ church አባል አፍርቶ ለዓመታት ኖሯል። ራእይ፣ ትንቢት፣ ልሳን በዚህ አዳራሽ ውስጥ በተደጋጋሚ በሐሰት ተናግሮበታል። ይሁን እንጂ ከብፁዕ አባታችን ትምህርት በኋላ መጻሕፍትን ገልጦ ይመረምር ጀመር። አምላኩን በየዋህነትም መጠየቅም ጀመረ። ድንገት በአንደኛው ቀን ግን ይህ ፓስተር ዕለተ ሰንበት በአዳራሽ ውስጥ ለተሰበሰበው የ church አባላት ያልተለመደ ስብከት መስጠት ጀመረ። ስለ ኦርቶዶክሳዊት ቤተክርስቲያን መቅደስ መናገር ጀመረ። ትክክለኛ ሐቀኛ ቤት እንደሆነችም መመስከሩን ተያያዘው። መጀመሪያ ላይ የቸርቹ አባላት ማጉረምረምና በነገሩ አዲስ ሐሳብም መደነቅም መጠየቅም ጀመሩ። ነገር ግን ቀስ በቀስ የፓስተሩ ስብከት ልባቸው ውስጥ መተከል ጀመረ። በጥሞናም ይሰሙት ጀመር። በስተመጨረሻም ፓስተሩ አንድ የመጨረሻ ቃል በወላይትኛ ቋንቋም ተናገረ። እንዲህም አለ። ኢየሱስ ክርስቶስና እውነት ኦርቶዶክስ ተዋሕዶ መቅደስ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ሥላሴ ወደሚመለክበት አንድ ላይ እንሄዳለን ሲልም ስብከቱን አሰረ። ፓስተሩ ከነቸርቹ አባላት ወደ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን መጥቶም ተጠመቀ። ከዚህም በኋላም የመድኃኔ ዓለም ቤተክርስቲያንን ትከሉልን፣ ቀኖናዋንም የቤተክርስቲያንን ስርዓትም አስተምሩን ሲል ሀገረ ስብከቱን ጠየቀ። እነሆም በጥያቄው መሰረት በአካባቢው የመድኃኔ ዓለም ቤተክርስቲያን እየታነጸም ለእነዚህም ለተመለሱ አማኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛውና ትክክለኛው ትምህርትም እየተሰጠም ይገኛል። በዚህ አገልግሎት ውስጥ እረኛ የሆኑት ብፁዕ አቡነ ይስሐቅ እጅግ ታላቅ ስራን ሰርተዋልና በረከታቸው ይደርብንም እንላለን። የሀገረ ስብከቱ ስራ አስኪያጅና የሚመለከታቸው ልዩ ልዩ አካላትም ለቅድስት ቤተክርስቲያን ላደረጉ ሱታፌ እጅግ ሊመሰገኑም ይገባል።
በጣም በጣም ደስ የሚል ዜና ነው። በጣም ማለት ነው የተደሰትኩት። እንኳን 500 ሰው አይደለም አንድ ሰው በጣም ነው የሚያስደስተው እና በሃይማኖታቸው እስከ መጨረሻቱ ድረስ ያጽናቸው፣ እንዳይወጡ እግዚአብሔር ይጠብቃቸው። ወደ ቀጣይ ቪዲዮ እንሂድ።
ክርስቶስ አንድም ቦታ ሳቀ፣ ተጫወተ፣ ተደሰተ የሚል የለም። ማልቀሱ ተነግሯል፣ ማዘኑ ተነግሯል፣ መፍራቱ ተነግሯል። ስለኛ ሞትን ፈርቷል። ላብ ከሰውነቱ እስኪወጣ ድረስ ወስቷል፣ ሰግዷል፣ ተሰዷል። ይሄ ነው ክርስቶስን መምሰል ማለት። ክርስቶስ የተወልን ፍለጋ ይሄ ነው። ጾሟል፣ መጾም ነው እንጂ ክርስቶስ ስለኔ ጾሟል አልጾምም፣ እንደ ክርስቶስ ስለኔ በልቷል አልበላም ለምን አትልም? የሚመችኝ ነው እንደምትወስደው። አዎ ክርስቶስ ጾሟል በልቷልም። ክርስቶስ ተኝቷል አንቀላፍቷል። ታዲያ ክርስቶስ ስለኔ ስለተኛ እኔ ደግሞ አልተኛም፣ በትጋት ሌሊት አገለግላለሁ ለምን አትልም? ይሄ ለተድላ ለደስታ የሚመቸውን ብቻ መምረጥ ክርስትና አይደለም። ዮሐንስ 13:15 ላይ እኔ አለ ባለቤቱ ጌታችን፣ እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ጌታችን 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾሟል፣ ተፈትኗል። ክርስትና ማለት ይሄ ነው፣ መጾም።
ከአጋንንት የሚመጣውን ፈተና መቀበል በሱ ኃይል በሱ ቸርነት። እሱ የባህሪ አምላክ ነው። ግን ተፈትኖ ያሳየን እኛም ተፈትነን ማለፍ እንዳለብን ለማሳየት ነው። ስለዚህ ተጋድሎ መከራ የምንለው ሁለተኛው ቦታው ይሄ ክርስቶስን የምንመስልበት መንገድ ነው። አንድ ሰው ክርስቶስን የእውነት የሚመስለው በመከራ ሲያልፍ ነው። ቅድም እንዳልኳችሁ መከራን በጣም አክብደን የነዚህ የትልልቆቹን ሰማዕታትና ቅዱሳን ብቻ በማሰብ ከኛ ውጪ ከኛ ሩቅ አድርገን ማሰብ የለብንም። እዚህ እንኳን የሆነ መጥፎ ስሜት ሲሰማን ያንን መታገስ ትልቅ ነገር ነው። ከዚህ ይጀምራል። ከትንሹ ነው የሚጀምረው እያደገ የሚሄደው። አንዴ ካህናት አይጀመርም፣ አንዴ ዝም ብሎ አይበረርም። ስለዚህ በቤተሰብ፣ በግል፣ በጎረቤት፣ በመስሪያ ቤት፣ በውስጥ በውጭ ያሉ ነገሮችን ስለ ክርስቶስ ብሎ እነዛ ጋር መታገል እሱ ክርስቶስን መምሰል ነው።
ለመምህራችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ወደ ቀጣይ ቪዲዮ እንሂድ።
ኢየሱስ ክርስቶስን አማላጅ እያሉ ያስተምራሉ። ሎቱ ስብሐት ሲሉ የምሰማቸው የቤተ ክርስቲያን መምህራን ገጥመውኝ ያውቃሉ። በውጭ ያሉት ደግሞ የእኛ ሰው በኦርቶዶክስ እዩዋቸው እያሉ ቪዲዮዎችን ሁሉ እየወሰዱ ይለጥፋሉ።
ጌታን እንዲህ ይሉታል እንዲህ ይሉታል ይላሉ የሚለው እሱን ስሰማ በጣም ነው ደስ የሚለኝ። እኔ አዎ በጣም ነው ደስ የሚለኝ።
ኧረ
ምክንያቱም እነዚያ ሰዎች ያለ ማለት የአቅማቸውን እያነበቡ ነው ማለት ነው። ቃሉን እየተከታተሉ ነው ማለት ነው። ቦታ ሰጥተውታል ማለት ነው ለዚያ ነገር። እየሰማው የኖረው ሌላ፣ አሁን ደግሞ እኔ የምለው ሌላ ከሆነበት እስከሚደርስበት ነው የሚደናገር እንጂ ሲደርስበት እንዴ ለካ የሰውዬ እውነቱን ነው ይላል። እንዲህ አይነት ነገር መነሳቱ ግን ሰዎችን ለወንጌል ያነሳሳል። እስኪ ጌታን እንዲህ ይሄን ያለው ለምንድን ነው? ከዚያ ጥቅሶች ይኖራሉ እኔ የጠቀስኳቸው፣ እነሱን ደግሞ ማፍረሻ ቃል ባገኝ ብሎ ደግሞ ያነባል ወይ ይጠይቃል። ስለዚህ እንቅስቃሴው ተጀመረ ማለት ነው። ሄዶ ሄዶ ግን እውነት ነው የምታሸንፍ። እኔ የቤተ ክርስቲያኔ ያልሆነ፣ በቤተ ክርስቲያኔ ያልተጻፈ፣ በቤተ ክርስቲያን ያልተነገረን ነገር አልናገርም። ግን ያን የምናገረውን ነገር የማስተምረውን ወስደው ይሄማ የኛ ነው ካሉ እንደኔ እያስተማሩ ነው ማለት ነው እነሱ። ስለዚህ እንደኔ እያስተማሩ ከሆነ የኔ ናቸው። እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክሱ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይፍቱኝ ይባርኩኝ ብፁዕ አባታችን፣ ሰላም ለእርሱ ይሁን። እንደምን አሉ? ባሉበት ቦታ እግዚአብሔር በጤና ይጠብቁት። እንግዲህ ዛሬ በአጭር ቪዲዮ መጥቻለሁ። አሁን የተናገሩት ቪዲዮ ላይ ትንሽ ነገር እንደው ለመናገር ያህል አንዳንድ ትምህርቶትን ምናምን አንዳንድ ቪዲዮዎች ላይ ተከታትዬ አውቃለሁ፣ እከታተላለሁ እና ካየሁት አንጻር በጣም ደገኛ አባት፣ የቤተክርስቲያን ፍቅር ያለበት አባት እንደሆነ አይቻለሁ እና ስለ እርሱ እግዚአብሔርን አመሰግናለሁ። ዛሬ ግን የተናገሩት እዚች ቪዲዮ ላይ ትንሽ ክርስቲያን ወንድም እህቶችን የሚያወዛግብ ነገር ሆነ። ይህም ምንድነው? እንደው ካቶሊኩም፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም በክርስቶስ ራስነት ስር ያሉ አንድ ቤተክርስቲያን፣ አንድ አካል፣ አንድ ክርስቲያን ናቸው። ምንም እንኳን የአምልኮ ስርዓታችን ወይም መንገዳችን ቢለያይም የሚል ነገር እናስቀምጧል። ስለዛ በመካከላችን ያለው ልዩነት የምናመልክበት መንገድ መለያየቱ እንጂ ሌላ እንዳልሆነ አይነት ነገር የሚመስል ነገር ያስቀመጡት ማለት ምናልባት በተለይ በተሳሳተ መልኩ ተራድቼዎት ይሆናል ብዬ አስባለሁ። ግን ብዙ ክርስቲያኖች ግን አሁን እንደተረዳሁት ነው የተረዱት። ስለዛ እዚች ላይ ትንሽ እንደው ለክርስቲያን ወንድሞቼ ትንሽ ነገር ለማጥራት ያህል ብቻ ነው። ለማን? ለክርስቲያን ወንድሞች ብቻ። እግዚአብሔር ያክብርልኝ። Okay፣ እንግዲህ አሁን የጥንታውያን አብያተ ክርስቲያናትን ብቻ አሁን ለምሳሌ ወይ Oriental፣ Eastern Orthodox እያለን ብንናገር ከምን አንጻር እንደዚህ ተብሎ እንደሚነገር ማወቅ እችላለሁ። ግን የሆነ ሰዓት ላይ በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ። ከምን አንጻር አሁን ምንፍቅና በየዘመናቱ ይኖራል እና ምንፍቅና በየዘመናቱ ይኖራል፣ አያቋርጥምም። ግን ከምንፍቅና ይልቅ በጣም አደገኛ የሚሆነው ይሄኛው ነው። የትኛው ያለን እንደሆነ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውም ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውም ሁለቱንም በተመሳሳይ ሰዓት ትክክለኛ ናቸው፣ ሁለቱንም ክርስቲያኖች ናቸው ብሎ መጥራት በጣም አደገኛ ነው። የጌታ ስጋና ደም ላይ ስህተት የሚናገሩትን፣ ጥምቀት ለመዳን ነው ለኃጢአት ስርየት ነው የሚሉትንም አይ ጥምቀት ለኃጢአት ስርየት አይደለም የሚሉትንም ሁለቱንም አንድ ላይ በተመሳሳይ ሰዓት ትክክል ማድረግ፣ ሁለቱንም በተመሳሳይ ሰዓት ክርስቲያኖች ማድረግ፣ ሁለቱንም በተመሳሳይ ሰዓት ቤተ ክርስቲያን ማድረግ ይህ በጣም አደገኛ ነው። እንግዲህ አባቶቻችን ያስተላለፉልን ሃይማኖት አለ። ከዛ ሃይማኖት ልንወጣ አንችልም።
አንድ ጊዜ ከጌታ ለሐዋርያት ተሰጠ። ሐዋርያት ለአባቶቻችን አስተላለፉ። አባቶቻችን ደግሞ ያንን ሃይማኖት አንድም በግል ደረጃ ሊቃውንቱ፣ በዋናነት ደግሞ በጉባኤ ደረጃ ሃይማኖታችሁ ይሄ ነው ተብሎ ተሰጥቶናል። ለምሳሌ Niceno Constantinopolitan Creed ኡ ላይ ለምሳሌ ስለ ጥምቀት ሲናገር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አባቶቻችን በዓለም አቀፋዊ ጉባኤ ደረጃ እንዲህ ያለ ነገርን አስተላልፈውልን፣ ይህንን ሃይማኖት ክዶ ግን ሰው ለኃጢአት ስርየት አይደለም ጥምቀት እያለም ይህንን አብሮ በክርስቶስ ራስ ስር ያለን አንድ አካል ነን ብሎ መናገር ይህ በጣም አደገኛ ነው። Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን እየተባለ እንዲህ የተባለውን ግን ጭራሽ እንደዚህ የምንፍቅና ትምህርት ያለባቸው ልዩ ወንጌል ሰባኪያንንም ሰብስቦ እነሱን ያመለክታል ማለት ይሄ በጣም አደገኛ ይመስለኛል። እና እኔ እንደው የቅዱስ አትናቴዎስን አገላለጽ አንድ ላስታውሳችሁ። ቅዱስ አትናቴዎስ በሰዓቱ ውስጥ በነበረበት ሰዓት አርዮሳውያን ይነሱና እንደው እኛም ክርስቲያኖች ነን ብለው claim ያደርጋሉ። See፣ አርዮሳውያን ከክርስቲያን በቃ ተነጠሉ፣ ተወግዘዋል። ግን ክርስቲያኖች ነን ይላሉ፣ ያጠምቃሉ ምናምን። እና ቅዱስ አትናቴዎስ በዚህ መልኩ ነበር የመለሰላቸው። ምን ብሎ? አይ ለምሳሌ ከአርዮስ በፊት የነበሩ መናፍቃንን ተመልከቱ። ለምሳሌ ቫለንቲኑስን እዩ ይላል። ቫለንቲኑስ የተባለ ከአርዮስ በፊት ከነበሩ መናፍቃን አንድ አለ፣ ቫለንቲኑስ ይባላል። እና ቫለንቲኑስ በክህደት ከቤተ ክርስቲያን ወጣ። ሲወጣ የእሱን ክህደት ወይም የእሱን ኑፋቄ ልዩ ወንጌል ተቀብለው ከቤተክርስቲያን የወጡ እነርሱ በክርስቶስ ክርስቲያን ሳይሆን የሚባሉት ይላል፣ በራሱ በቫለንቲኑስ በተከተሉት ማለት ነው። በቫለንቲኑስ Valentinians ይባላሉ። ማርሲዮንም እንደዚሁ ወጣ። ማርሲዮንም ከቤተክርስቲያን በክህደት ሲወጣ እርሱን ተከትለው የወጡ በክርስቶስ ክርስቲያን ሳይሆን የተባሉት በራሱ በማርሲዮን Marcionites ነው የተባሉት። አርዮሳውያን እንግዲያውስ እናንተም አርዮስ በክህደት ከቤተክርስቲያን ወጣ። ከቤተክርስቲያን ከወጣ እንግዲያውስ በክርስቶስ ክርስቲያን ወይም ክርስቶሳውያን ሳይሆን የምትባሉት የጌታችንን ስም ለእኛ ትተውና ይላል፣ በአርዮስ አርዮሳውያን ትባላላችሁ ብሎ ይናገራል። ስለዛ ከቤተ ክርስቲያን ውጪ የሆኑ ቤተ እምነቶች በመስራቾቻቸው ሊጠሩ ይችላሉ እንጂ በክርስቶስ ክርስቶሳውያን ብሎ መጥራት ይሄ አደገኛ ይመስለኛል። እና ከየትኞቹ አባቶቻችን ነው እንዲህ ያለ ነገርን ያገኘ ነው? ኧረ በፍጹም። Even ጥምቀት ራሱ የሚያድነው በአንዲቱ ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ እንጂ በምንፍቅና ውስጥ ባሉ አብያተ ክርስቲያናት ውስጥ እንግዲህ ካልነው ማለት ነው፣ አብያተ ክርስቲያናት በእነሱ ውስጥ ራሱ ድነት እንደማይገኝ አባቶቻችን በግልጽ አስተምሯል። Even ይሄ ትልቁ creed ኣችን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ካለ በኋላ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን ሲልም ያቺ ጥምቀት አንዲት የተባለችው የማትደገም ለማለት ብቻ አይደለም። በአርዮሳውያንና ሌሎች እነዚህ መናፍቃንም ስለሚያጠምቁ በእነሱ ውስጥ ያለው ጥምቀት ለኃጢአት ስርየት ስለማይሆን አንዲቷ ጥምቀት የምትባለው በአንዲቱ ቤተክርስቲያን ውስጥ ያለች ናት የሚለውንም ለማሳየትም ጭምር ነው። የእርሱ ንግግር ትንሽ ብዥታ ይፈጥራል ያልኩት ለዚህ ነው። እኔ በጣም የሚያስገርመው ደግሞ የአባቶቻችን እንደው ትተነው ራሳቸው ወደ ፕሮቴስታንቱ ሄደን ራሱ ብንጠይቅ የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተርን እንኳን ብናይ በጣም በሚያስደንቅ ሁኔታ ከቤተ ክርስቲያን ውጭ ድህነት የለም፣ የኃጢአት ስርየት የለም፣ ቅድስናም የለም ብሎ ያስተምራል። የሚያስገርመው ደግሞ ቤተ ክርስቲያን ብሎ የሚጠራው እሱ ቅዱሳት ሚስጥራት በትክክል የሚፈጸሙባትን ነው። ይህም ጥምቀት ለድህነት ነው ብላ ወይም ደግሞ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ነው ብላ የምታስተምሯን ቤተክርስቲያን ነው እውነተኛ ክርስቲያን ብሎ ራሱ የሚጠራው። በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎችን የሚላቸው፣ አዳዲስ መናፍስትን የሚላቸው፣ ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጆን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ። በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ ከፕሮቴስታንት አባቶች እንኳን I mean አሮ ነው እና የተወሰነ አደገኛ ይመስላል እና ለክርስቲያን ወንድሞች ትንሽ ብዥታን የሚፈጥር ስለሆነ እንደው ለእነሱ ይህችን ነገር ለመናገር ገባውኝ እና የጌታችን ጸጋና ሰላም ባሉበት ቦታ ከእርሱ ጋር ይሁን አባታችን።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። በጣም በጣም ከባድ ዘመን ላይ ነው ያለነው እና ሁላችንም መንቃት አለብን ብዬ አስባለሁኝ። እንቀጥል።
አንዱ ከኦርቶዶክስ ቤተክርስቲያን የሚያወጣን ምንድን ነው? ምስጋና መፈለግ ነው። ወቀሳን አንፈልግም። ጸድቃችኋል፣ ድናችኋል፣ የተባረካችሁ ናችሁ። ምን ያደርግልሃል? ውስጥህን ታውቀው የለ ጌታ፣ ሌባ እንደሆንክ፣ ቀጣፊ እንደሆንክ፣ ሞላጫ እንደሆንክ ታውቀው የለ። ባመሰግንህ ምን ያደርግልሃል? ውስጥህ እየነገረ ስተኛ እየሸነቆረ አይደል? እውነቱን ስነግርህ ነው ጥሩ።
መምህራችን ለርዕሰ ሊቃውንት ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን።
ትክክለኛ ነገር ነው እና ያሉት ሁላችንም የሆነ እንድንወቀስ፣ ስህተታችን እንዲነገር፣ ለምን ተባልኩኝ የሚባል ነገር አለና ትክክል ከሆንክ ትክክል ነው፣ ትክክል ያልሆንክ ከሆን ደግሞ ትክክል አይደለህም ቢባል ምንም ስህተት የለውም። እና ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። ስትገቡ like እና subscribe ያላደረጋችሁ አሁን like እና subscribe እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል የዓለም ዝና፣ ጥበብም